እኔ እንደጠበቅኩት፣ እኔ የመን የሚባል ሀገር ስሙንም አላውቀውም ነበር እና እኔ እንደጠበቅኩት አልሆነም። እኔ ደግሞ ለመጀመሪያ ጊዜ ከቤተሰብ ተለይቼ እንኳን እንደዚህ ሩቅ ሀገር ቀርቶ ከአዲስ አበባ ከተማ ወጥቼ የማላውቅ ሰው ነኝ። የተበደለ ሲያወራልኝ አዘንኩለትና በቃ እኔ ቁልፍ እሰጥሃለሁ፣ እኔ ቤት መጥተህ ብላ ጠጣ፣ ልብስን ምን ያጥብልሃለሁኝ ምናምን አልኩት። 12 ሰዓት በኋላ ወንድ አይገባም፣ እኔ ለብቻዬ ነው የምኖረው ምናምን ብዬዋለሁ። ከዛ በኋላ ይመጣል። አንድ ቀን በማታ መጣ። ሲመጣ ምንድን ነው ምናምን ስለው እኔ እዚህ ላድር ነው የመጣሁት።
ስንት ልጆች ወልደሽ?
ሁለት ናቸው፣ ያው ወንድና ሴት። ያው ሴቷን ደግሞ እኔ የእሷ ነገር ትድናለች። ተመልሰን ስናመጣት 3-4 ቀን ተመልሳም አሁንም ሆስፒታል ነን። በቃ ጊዜን 2 ዓመት ሙሉ ሆስፒታል ነኝ ያለሁት ነው። እና ለእኔ ነበረ፣ ለእኔ ትፈራ ነበረ። አንድ ቀን አልኳት፣ ሪም አልኳት፣ አሁን እኔ ብሞትብሽ አልኳት፣ ምን ታደርጊያለሽ አልኳት። ይሄ ልጁ ሞኝ ነው አለ። እኔ አንዳለች ዘመድ እዚህ ሀገር ጓደኛ ናት። እኔ እሷ ጋር ሄዳለሁ አለ። አንቺስ አልኳት፣ ለምንድን ነው እንዲህ አይነት ጥያቄ የምትጠይቂኝ? አንቺ ሞተሽ እኔ ልኖር ነው አለች። በእውነት ነው የምልሽ፣ ለእኔ ቢያደርጉ ጥሩ ነበር። ፈጣሪ።
ባለቤትሽሳ ከዛ በኋላ እንዴት ሆነ? በምንድን ነው እሱም ያረፈው?
ሁሉ ነገር ተደራረበ። በቃ ሲመጣ እንደ ይመጣል፣ ገባሽ? እና በቃ እና ምንም አልታመመም። የዛን ዕለት ማታ እንትን ነው፣ ረመዳን ውስጥ ነው። ዛሬ ምግብ እንዳትሰሪ ቤት ውስጥ እኔ ከውጭ አመጣላችኋለሁ ምናምን ብሎ እኔና ልጁን፣ እኔ ደግሞ እኔ እንጃ ልቤ ነገረኝ። ምን እንደሆነ አላውቅም። ምን እንደሆነ አልታመመ ምን አላለ። የሆነ ነገር አልቅሽ አልቅሽ አለኝ የዛን ዕለት። እና አሁን ሰው ጋር ሲሄድ ሰዎች ልጅ አውቆ አበድም ይሉኛል። ይህኔን ግን አንድ አላህ ነው የሚያውቀው፣ ማንም አያውቅልኝም የውስጤ። እና ደግሞ ልጄ ከሞተች በኋላ ደግሞ እየባሰብኝ መጥቶ ነበረ። በጣም እየባሰብኝ ሰው ቤት ስሄድ ማልቀስ፣ የእሷን እኩዮቿን ሳያቸው ዛሬ ልጄ ብትኖር እንደዚህ አድጋልኝ ነበረ። አሁንም ማምዬ አልችልም፣ የእሷ ጋር የተወለዱ ልጆች ማየት አልችልም። ጭራሽ ቤታቸው ስሄድ ሰው በጥብጬ ነው የምመጣው እና በቃ መሄድ ተውኩ ሰው ጋር። የእሷ እኩዮች አሁን አድገው ትልልቅ ልጃገረድ እየሆኑ ልጃቸው ነው። እዚህ ካሁን በኋላ ምንድን ነው የምኖረው ብዬ ይሄ ልጅ ደግሞ እያደገ ሲሄድ እኔ እንደዚህ በሽተኛ ሆኜ እንደዚህ ሆኜ ሰው ካሁኑ ይውሰደው እኔ ሳይለምደኝ ብቻ ብዬ እነሱ በተቀመጡበት ግቢ ውስጥ ገባሁና ራሴን አቃጠልኩ።
ደግሞ ጡትን ካንሰርም ዶክተር ነግሮሽ አሞሽ እንዴት ያከምሽ ራስሽን እንዳለሽ፣ ግን አሁን እንዴት ነው ያለሽው? ስለ ጡት ካንሰር ውስጥ ዶክተር ምን ይላል? ህመሙ አለ ወይ አሁንም? ምክንያቱም ስትነግሪኝ ያስፈራኝ ነበር። እኔ የሚፈሰው ነገር በጣም እብጠት አለው ትይኝ ነበር።
እንደዚህ መቀመጥ አልችልም። ይኸውልሽ አሁን እንደዚህ ምናምን አልችልም። እንዲህ ብዬ ነው የምቀመጠው። ያብጣል እዚህ እነዚህ ጋር አብጦ እንደዚህ ብዬ ነበረ የምቀመጠው።
ምንድን ነው ያደረግሽ?
መድኃኒት ቤት ውስጥ አንድ ነበር የሆነ ከኦማን ሀገር የመጣ፣ እውነት እጁ ሰፊ ጌታ ነው። እውነቴን ነው የምልሽ ማምዬ፣ እኔ በሱ ተስፋ አልቆርጥም። በሰው ተስፋ ቁረጭ እንጂ በሱ ተስፋ አልቆርጥም እኔ።
ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ይሄ በየሳምንቱ የምናቀርብላችሁ ኑሮ በካናዳ የተሰኘ ፕሮግራማችን ነው። ዛሬም አዲስ እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳዬ እጅግ በጣም አስከፊም አሳዛኝ ከባድ የሆነ ህይወትን በስደት ያሳለፈች፣ ቤተሰቧን ሳታገኝ ለረጅም ጊዜ ቆይታ፣ ራሷን ረስታ፣ ቤተሰቦቿን ረስታ፣ ይሄ ሁሉ ነገር የተፈራረቀበት፣ ኑሮ ጀመርኩ ስትል የሚጠፋበት፣ ጠፋ ስትል የሚመጣበት ከባድ የሆነ የህይወት ታሪክ የምታካፍል፣ ከኢትዮጵያ ወደ የመን የሄደችበትን፣ እዛም ምን እንደደረሰባት፣ እስካሁን ያለችበትን ታሪክ ታወያየናለች። ወደ ታሪኩ ወስዳችኋለሁ።
አይሻዬ እንዴት ነሽ? እንኳን ደህና መጣሽ። ስላገኘሁሽ ደስ ብሎኛል። ደህና ነሽ ወይ?
በጣም ደህና ነኝ። አንቺም እንኳን ደህና መጣሽልኝ። አንቺም እኔ በጣም ደህና ነኝ።
እስቲ ለተመልካቾቼ እንግዲህ አይሻ ማናት?
አይሻ እባላለሁ። የመን ሀገር ውስጥ ነው ያለሁት። ያው አሁን ከመጣሁ ከ25 ዓመት በላይ ሆኖኛል። ያው በደረሰብኝ ችግር በደረሰብኝ በሽታ ያው እስካሁን ድረስ ቤተሰቦችን ማየት አልቻልኩኝም።
እስቲ እንዴት አድርገሽ ወጣሽ? እንዴት ነው የወጣሽው? በምን መንገድ መጣሽ ወደ የመን?
እስኪ መጀመሪያ አመጣጥሽን ንገሪኝ።
መጀመሪያ ስመጣ በቪዛ ነው የመጣሁት፣ በግሌ ነው የመጣሁት። አሁን ከመምጣቴ በፊት ብዙ ነገር ተብዬ ነው ስመጣ የመጣሁት። ግን ስገባ የመን ሀገር ስገባ አንደኛ የተቀበሉኝም ሰዎች እኔ እንደጠበቅኩት አልሆነም እና በጣም ብዙ ፈተናና በጣም ብዙ ችግር ደርሶብኛል። ቋንቋ የማላውቅበት ሀገር፣ ሰው የማውቀው ሰው ብዙ ሰው የለም እና በጣም ብዙ ነገር ነው የደረሰብኝ። ይህን ሁሉ ዓመት ስቀመጥ አሁን ገና ነው እንደ ሰውም ሴጋም የሆንኩት በጣም ከባድ ፈተና ነው የደረሰ። አልሐምዱሊላህ አሁን ያ ትንሽ ጤናዬም ትንሽ እየተመለሰ ነው ከበፊቱ። እንግዲህ እንደ ሰውም ቆሜ ሄድኩኝ። ይህ ትልቅ ነገር ነው ለእኔ እና አሁንም ያው ሀዘንም የኑሮ ሁኔታ አገሩም ትንሽ ጦርነት ያለበት አገር ነው እና ብዙ ነገር ብዙ ነገር ነው ያለው በአሁኑ ሰዓት።
ከሀገር ወጣሽ፣ ገና ልጅ ነበርሽ። ያየሽው ብዙ ነገሮች አሉ። ብዙ ነገር ጠብቀሽ ነው ከኢትዮጵያ ስትወጪ፣ ሁላችንም እንደዛ ነው። ከዛ ወጥተሽ የመን ደረሽ። ነገሮች እንዴት መንገዳቸውን አንቺ ባልጠበቅሽበት ባላሰብሽበት መንገድ እየወሰዳቸው መጣ? ንገሪኝ።
እኔ ስመጣ መጀመሪያ ያረፍኩበት የተቀበሉኝ ሰዎች እኔ እንደጠበቅኩት፣ እኔ የመን የሚባል ሀገር ስሙንም አላውቀውም ነበር እና እኔ እንደጠበቅኩት አልሆነም። እኔ ደግሞ ለመጀመሪያ ጊዜ ከቤተሰብ ተለይቼ እንኳን እንደዚህ ሩቅ ሀገር ቀርቶ ከአዲስ አበባ ከተማ ወጥቼ የማላውቅ ሰው ነኝ እና ስመጣ ያው ሰው ሁሉ በቃ ሁሉ ነገር እንደጠበቅኩት አልሆነም። ከዛ በኋላ እንደዛ እየኖርኩኝ የሆኑ አበሾች ልጆች ተዋወቅኩኝ። እነዚህ የተቀበሉኝ ሰዎች ናቸው ያስተዋወቁኝ። በጣም ሲከፋኝ ሄጄ አልኳቸው፣ እኔ መልሱኝ፣ ወደ ኢትዮጵያ መሄድ እፈልጋለሁ፣ በቃ ልመለስ ነው። ደርሶ መልስ ትኬት ነው የቆረጥኩት ስላቸው፣ እንዴት አሁን እንደዚህ ሆነሽ እንዴት ትሄጃለሽ? እንደዚያው መተሽ 2 ወር 3 ወር ገና ነው፣ ገና ስራ ትገቢያለሽ፣ ገና ህይወትሽ ይቀየራል ምናምን፣ ትኬቱን መልሹ ምናምን ሲሉ የመጣሁበትን ትኬት መለስኩት። ከዛ በኋላ እንደዛ እየኖርኩኝ እዛች እቺ አሁን አትሄጂ ያለችኝ ሴትዮ ቤት ገባው፣ እሷ ጋር መኖር ጀመርኩ። አይዞሽ ምናምን ብለው ከዛ ደግሞ እዛ ስገባ ደግሞ ያው ሊጠቀሙብኝ እንጀራ ምናምን ይጋግሩ ነበረ። እንጀራ እንድጋግርላቸው በነፃ ነው፣ ምንም በገንዘብ በምንም አይደለም። እንደዛ ሊጠቀሙብኝ ጀመርኩ ከነሱ ጋር እና ማታ ማታ ራሱ እንደ እብድ መሆን እየሆንኩ መጣ። ቁጭ ብዬ ሊጡን ነው የማስበው። ትላልቅ በርሜል ነው ፊት ለፊት የሚቀመጠው። በቃ ያው እንድጋግር ያኔ ከ500 ከ600 በላይ እንጀራ እና በቃ በጣም ጭንቅላቴ የተመታ መጣ። በዛን ሰዓት ሁሌ ማልቀስ ነው ቀንና ማታ። ትኬቱን መልሻለሁ። በምን ነው የምሄደው? መጨረሻ ላይ አንድ የሰፈራችን ልጅ ከኢትዮጵያ ንግድ ይጀምራል እና ከኢትዮጵያ ተልኮ ከቤተሰብ ጋር አንዳንድ ነገር ይዞልኝ መጥቶ እንዲህ አይነት ቦታ ብለሽ በወረቀት አጽፈሽ እንዲህ አይነት ቦታ ነይ ብሎ ጠራኝ። እሱን ሳይ በቃ አለቀስኩ፣ በጣም አለቀስኩኝ። ነቢል ሞቷል አሁን አላህ ይርሃመው። መለሳለሁ ኢትዮጵያ ምናምን ስለው በቃ ይዞሽ ትሰሪያለሽ፣ ምን ትያለሽ፣ እንዴት ትሄጃለሽ? በቃ እኛ ቤት ፈልገን እንከራይልሻለን ምናምን ብሎ በስንተኛው ቀን ቤት ፈልገው ቤት ተከራዩልኝ። ቤት ተከራይቼ እየኖርኩኝ አሁን አንድ ልጅ አለ፣ የመርካቶ ልጅ ነው። ይሄ ልጅ ጥሩ ልጅ ነው። በቃ ለብቻሽም ስትሆኚ ጥሩ አይደለም፣ አንድ ክፍል ያዝ ምናምን ተብሎ አንድ ልጁ ያዘ። ከዛ ልጁን ሳየው ጎረምሶች ምናምን እየሰበሰበ ቤት ጫት መቃም ምናምን ሲጀምር በቃ ውጣ አልኩት። ከዛ እንደዛ እየኖርኩኝ መጨረሻ ላይ አሁንም የዛ የልጁ ወንድም ሱቅ ከፈትኩ እንጂ ሱቅ ከፈትኩኝ፣ ያበሻ ሱቅ፣ እኛ ዕቃ እናመጣልሻለን፣ ሰውም ያወርድልሻል ምናምን ተብሎ የአበሻ ሱቅ ከፈትኩኝ። አሁን እየሰራሁኝ ይሄ ልጅ አንድ ልጅ ከኢትዮጵያ መጥቷል። የእሱ ወንድም ነው፣ ኢትዮጵያ ነው እኔ የማውቀው። ይመጣና ሁሌ ያለቅሳል። የወንድሜ ሚስት እንደዚህ አድርጋኝ የምበላው አትሰጠኝም፣ ሽሮ ነው የምትሰጠኝ፣ ለነሱ ስጋ እየበሉ በጣም እንደተበደለ ሲያወራልኝ አዘንኩለትና በቃ እኔ ቁልፍ እሰጥሃለሁ፣ እኔ ቤት መጥተህ ብላ ጠጣ፣ ልብስን ምን ያጥብልሃለሁኝ ምናምን አልኩት። 12 ሰዓት በኋላ ወንድ አይገባም፣ እኔ ለብቻዬ ነው የምኖረው ምናምን ብዬዋለሁ። ከዛ በኋላ ይመጣል። አንድ ቀን በማታ መጣ። ሲመጣ ምንድን ነው ምናምን ስለው እኔ እዚህ ላድር ነው የመጣሁት ሲል አንድም ጎረቤት ደግሞ የተከራየች ሌላ አበሻ ልጅ አለች። ፈራሁት። ሴት ለብቻዋ የምትኖርበት አገው ላይ ክልክል ነው የዛን ጊዜ፣ እንዳሁን አሁን አሁን ነው እንጂ ድሮ የለም እንዲህ አይነት ነገር። ከዛ በኋላ በቃ ሂድ አልኩትና በስንት መከራ ከኔ ቤት ሄደ። ያው ሱቄ ይሰራል፣ ጫማም እንደዚህ እየተቀበልኩ ሰው ላይ ምናምን ደህና እየተነሳው ነበር፣ መስራት ጀምሬ ነበረ። ይሄ የኡሳማ አባት ይመጣል፣ ሱቅ ይገዛኛል ከኔ ላይ ጫማ ምናምን እና ደግሞ አንድ ነጋዴ ሌላ ሱሪ ነው፣ እሱም ያመጣልሻል ዕቃ እኔ እነግረዋለሁ፣ ገንዘብ ሳትከፊ እንደዚህ ያወርድልሻል ብሎ አስተዋውቁኝ፣ እሱ በመኪና እያመጣ ያወርድልኛል። ደህና እየኖርኩኝ አሁን አንድ ቀን አርብ ቀን ነው፣ እኔና ሴትዮዋ ልጇ ቤት ሄደን ስንመጣ ማታ መጥቶ በር አንኳኳ ከምሽቱ 5 ሰዓት። ከዛ ትመጣና አይሻ የያይ ሰፈርሽ ልጅ መጥቶ እያንኳኳ ነው ስትለኝ በቃ የሆነ ሰው ሞቶ ሊነግረኝ ነው የመጣው። እግሬ ሁሉ እየተንቀጠቀጠ ነው። ሄጄ ማን ስል እኔ ነኝ ክፈች አለኝ። ምንድን ነው ስለው ክፈች አለኝ። አልከፍትም አልኩት። ክፈቺ ምናምን አለ። እገልሻለሁ ነው ምናምን አለ። እኔ በሩን ከፈትኩና በመጥረጊያ እንጨት መታሁት። ስመታው አልሄድም አለ። በቃ መትቼ በር ዘጋው። ባረገው ብሰራው ባረገው ብሰራው ገድዬሽ ራሴን እገላለሁ እገልሻለሁ ዛሬ አልሄድም ብሎ እገልሻለሁ ምናምን እያለ በር ላይ ይዝትብኛል። ሂድ ቢባል ቢለመን እሷም ለብቻዋ ነው የምትኖረው፣ ልጆቹ አንድ ብናደርገው ብንሰራው አልሄድም አለ። ኧረ እባክህ ሂድ፣ አልሄድም፣ እገልሻለሁ፣ ክፈቺ ክፈቺ፣ የሰው በር ሊሰብር። ከዛ በኋላ ትዝ አለኝ። አሁን ይሄ ባሌ ቁጥር ሰጥቶናል። አንድ ነገር ስትፈልጉ ደውሉልኝ፣ አንድ ነገር ሱቅ ውስጥ ችግር ከተፈጠረ ምን ካለ ንገሪ። እና እኔ ወንደ ወንድም ነው የማየው፣ ወንድም በቃ እውነት ወንድም ነው። ተነስቼ ደወልኩ። ምንድን ነው እንደዚህ እንደዚህ መጥቶ እያንኳኳ ሊገለኝ ነው ስል እየበረረ መጣ። ሂድ አለው፣ ለመነው። እናንተ አንድ ሰፈር አይደላችሁም ወይ? ምን ቢለው ቢያደርገው ቢሰራው በፍጹም አለ አልሄድም አልሄድም እገላታለሁ አለ። ሂድ አልሄድም አለ። ከዛ ወዲያ ወታደር ጠርቶ ይዘውት ሄዱ። እኔ ደግሞ በጣም ታምሜ ጥርሴ አብጦ ምናምን ብርድ ብርድ እያለኝ ነው። የውጭውን በር ሰብረው ነው የገቡት። ከላይ በር አንድ ነገር ሲኖር አሁን የሆነ መጥፎ ነገር ሲፈጠር ሰብረው ነው የሚገቡት እና የታችኛውን በር ሰብረው እኔ ግብት ሲሉብኝ ማአት ወታደር፣ አንድ መኪና ሙሉ ወታደር ነው የመጣው። ከዛ እንደዚህ ቆሜ ምንድን ነው ምንድን ነው ስል አውጪ ይለኛል። ምን ሆነ ነው ሰሚ ምን አድርጌ ነው ምንድን ነው ስለው አውጪ አውጪ ይለኛል። ቆሙ። ከዛ መጥቶ ቤቱን ፈተሹ። ምንም አልቀራቸውም። እንደውም ሴትዮዋ ረብር ይባላል ኦፕራሲዮን አድርጋ የሆነ አለ እዚህ ሀገር የሚሸጥ ኦፕራሲዮን ሲያደርግ የምትጠቀመው የሚቀባ ቅጠላ ቅጠል እንትን የሚባል ነገር ነው። እንደውም እሱን አግኝተው ይሄ ምንድን ነው ብለው እሱን ሁሉ ወስደውታል። አሁን አስታወስኩና ብናደርገው ብንሰራው እለ አለ ብሎ የቤቱን በቃ ምልቅቅል ምን ልበልሽ መጨረሻ ላይ ሀላስ ከኛ ጋር መሄድ አለባችሁ ተብለን ተይዘን ሄድን። እዚህ ሀገር ደግሞ አባያ መልበስ አለብሽ። እኔ የለበስኩት ስስ ልብስ ነው ወላ ምንም ነገር እየተንቀጠቀጠ ነው ሰውነቴ። ገና አዲስ ነው፣ አዲስ ነኝ። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ያጋጠመኝ። እዛ ሄድን። ሌሊቱን ሙሉ ስንጠየቅ ስንጠየቅ ዋናው እስኪመጣ ድረስ ተብሎ እስከ ጠዋት ታሰርን እኔና እሷ። ከዛ በኋላ ሲመጣ ተጠየቀ። ምንድን ነው ምክንያቱ ሲባል እሱ ሴትዮዋ ላይ አሳበበ። እሷ ናት ብሎ እሷ ናት እድርሃለሁ ብላኛለች ነው ምናምን። ከዛ በኋላ ስንጠየቅ ቀኑ ሙሉ የዛን ጊዜ ደግሞ ከባድ ነው እንደዚህ አይነት ነገር። እንደዚህ አይነት ነገር ካለ አሁን እዛ ሄደሽ ከተመጣሽ እነዚያ ያዩሽ እዛ ወታደሮቹ ራሳቸው እየመጡ ነው የሚያንኳኩብሽ በዛን ሰዓት። ከዛ በኋላ እዛ ሆኜ እየተንቀጠቀጥኩ አሁን እንዴት ነው የማደርገው? በቃ አሁን እስር ቤት ልገባ ነው። አንዴ ደግሞ ከገባሽ በምንም ነገር በትንሽ ነገር መውጫ የለም፣ ዘመድ ከሌለሽ ሰው ከሌለሽ። ከዛ በኋላ ትዝ ሲለኝ እዛው የሆነ ሰው ለምኜ አስደወልኩና የበረረ ነው የመጣው። እኔ ራቁቴን እየተንቀጠቀጥኩ ነው ስስ ልብስ ለብሼ። ከዛ በኋላ ከዛ ነው በቃ ጎትቶ እንደ ሕፃን ልጅ እንደዚህ ያወጣኝ። ሁሉንም ግፍትርትር አድርጓቸው እጮኛዬ ናት አለ። ከዛ አልሆነም እዛ ሆነን ፓስፖርት የተወሰደ ፈረምን ምናል ምናልና በቃ ሂድ ወደ ቤት ተባለ። እቤት መጣው። ያው ሱቁንም እንደዘግቼው እንደወጣው ነው። ከዛ እስከ አንድ ሳምንት ያህል ታመምኩ። በቃ አልቻልኩም ሱቅ ራሱ መሄድ። ማታ ማታ እዛ ውስጥ ያለው እየመሰለኝ እባንናለሁ። ለብቻዬ ነኝ ቤት ውስጥ ለብቻዬ። እንደውም አንዳንድ ቀን እፈራና ወይ ምሞት ምሞት መስሎኝ በሬንም አልዘጋውም። ብሞት አሁን እዚህ ልበሰብስ ነው ወይ እያልኩ እፈራ ነበረ። በጣም በቃ ጭንቀት ነገር ጀመረኝ። ከዛ በኋላ እንደዛ ሱቁን በቃ እየሰራው እየሰራሁ እጄና እግሬን ድንገት እንደዚህ ሱቅ ውስጥ ቆሜ ነው እግሬ በቃ አልቆምም አለ። ምንም ነገር እንዲህ ብድግ ሲያደርጉኝ እንደ ጨርቅ ሆነ እጄም እግሬም። ከዛ የፈረደበት እሱ መጥቶ ምን ልበልሽ የት ያልሄድንበት ቦታ የለም። ወላ ሆስፒታል ያልደረስንበት ቦታ የለም። አልሐምዱሊላህ ቀኔም ስላልደረሰ ነው መሰለኝ ቆሜ የሄድኩት። በጣም ከኔ ጋር በጣም የተንገላታ ሰው እውነቴን ነው የምልሽ፣ ሌላ ሰው ቢሆን መንገድ ላይ ውሻ ነበር የሚበላ። እና እኔ እንጃ ሳስታውሰው እሱ ነገር በጣም ነው እኔ የሚዘገንነኝ ተራትትኩ። በእውነቴን ነው የምልሽ፣ ፀጉሬ በቃ ማበጠር ስለማልችል ፀጉሬን ይቆርጠኝ ነበረ። ይቆርጠኝ፣ እሱ ነው የሚቆርጠኝ፣ ፀጉሬን ይቆርጠኛል፣ እሱ ያበጥረኛል። ግቢ ውስጥ አውቶ ፀሐይ ላይ ስፖርት ምናምን እያሰራኝ እግሬን ምን ሆስፒታልማ በቃ ምንም መርፌ ራሱ ከዚህ በተረከዝ የሚወጋ መርፌ አለ። ሲኒዎች እነዚህ ሲኒዎች ናቸው ኮሪያዎች እንደዚህ መርፌ ያለ ተብሎ እሱ ራሱ ወደ 10 ምናምን ነው ከታች እግሬ ስር እያንገበገበኝ የተወጋሁት።
እንግዲህ የልጅሽ አባት ነው ይሄንን የሚያግዝሽ፣ ኢትዮጵያዊ አይደለም፣ የየመን ዜጋ ያለው ሰው ነው።
አዎ፣ እንግዲህ ፈጣሪ እኮ አንድ ነገር ሲያመጣብሽ ደግሞ አጠገብሽ የሆነ ነገር ያመጣል። ገባሽ? እንጂ ማንም አሁን አንዳንዶች ማጣቸው እንደዚህ በቃ እንዴ ብትሞት እኛ እስር ቤት ልንገባ ነው ብለው ሰው ሁሉ ራቀኝ። እሷ አትድንም፣ ትሞታለች፣ ዛሬ ትሞታለች፣ ነገ ተብዬ ነው የምጠበቀው እና ሰው ሁሉ ራቀኝ። በቃ ሁሉም ሰው ራቀኝ። በኋላ እኔ ሳለቅስ እኔ ወንድምሽ፣ እናትሽ፣ ሁሉ ነገርሽ ነኝ። እኔ የፈለገ ነገር ቢሆን አልተውሽም፣ ቤተሰቦችሽ ጋር አድርሼ ለቤተሰቦችሽ ነው ማስረክብሽ ይል ነበር። ሳትድኝ እኔ አልተውሽም ይል ነበር።
ወደ ትዳሩ እንዴት ገባችሁ?
በዚህ ልጅ የተነሳ አሁን እዛ ስለመጣ እንዴት በምን አይነት አንተ እንዴት ከሷ ጋር ሆር ነው እዚህ ሀገር እንደዚህ አይነት ነገር አሁን የለም እና እንትን ማድረግ አለብህ ይሄ የትዳር ወረቀት አለ። እኔ ወረቀት አደርግልሻለሁ እህቴ ነሽ ብለው ነው ከመጀመሪያም ስንጀምር ምሽ እኔ ትዳር ፍለጋ አልመጣ ወንድ ፍለጋ አልመጣ እና ከኔ ጋር ከተንከራተተ በኋላ እውነቴን ነው የምልሽ እንጂ እኔ እንደዚህ አይነት ነገር ሀሳቡም የለኝም። በእውነት ነው የምልሽ።
እስር ቤት ሆነሽ ከእስር ቤት አንቺን ለማስወጣት የተደረገ ነው የመጀመሪያው ጋብቻ።
ለምንድን ነው የማታገባት ሲባል ሲል ወንድሞችን ሰብስቦና መጥቶ ይኸው ብሎ አቅድ ይባላል አደረግን። በዛ የተነሳ ነው እንጂ እኔ መጀመሪያ እንደዚህ አይነት ነገር እንደዛም ሆኖ ራሱ እውነት የምልሽ እኔ ጋ ያው እኔም በሽተኛ ነኝ፣ ለምንም አይነት ነገር የለም መሀላችን ምንም ነገር። ሰው ሁሉ ይሄ ሰውዬ ግፍ ይሆንብሻል ከአንቺ ጋር እንደዚህ እየተንከራተተ ከአንቺ ጋር ሰው ሁሉ ጮህብኝ ነበር።
ከዛ በኋላ እንግዲህ ታመምሽ። በዛ መሀል ነው እንግዲህ ልጆችም የመጡት።
አዎ ከዛ በኋላ ነው ታምሜ ትንሽ መሻል ከጀመረኝ በኋላ ነው እንጂ መጀመሪያ እውነቴን ነው የምልሽ ያኔ እኔ አባቴ ነው የሚመስለኝ። እውነቴን ነው የምልሽ ለእኔ ያለው በጣም ነበር የሚያዝንልኝ ሁሌ እስከሚሞት ድረስ ራሱ ቤተሰቦች ጋር ተገናኝተሽ እንደው አይቼ ይላል። ሁል ጊዜ ስለ ቤተሰቦቼ ነው የሚያስበው።
Okay። ከቤተሰቦችሽ ጋርስ ያለው ግንኙነት ረጅም ጊዜ ተቋርጦ ነበር። ማንንም አታገኝም ነበር። እንዴት መገናኘት አቃተሽ ከቤተሰቦችሽ ጋር?
እግሬ ከታመመ በኋላ ጭንቅላት የራሱ ትክክል አልነበረም። በቃ ምንም ነገር ምንም ነገር የማስታውሰው ነገር ምንም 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 የለም። እሱን ራሱ ስሙን አላውቀውም ነበር። ሙሉ የሱቅ እቃ ሁለት እንደ ሆቴል ነገር ትንሽ እና ሱቅ የአበሻ ሱቅ ሁለቱን አንድ ላይ ነበር የከፈትኩት። እሱን ሁሉ ለሰው ሰጥቼ ነው የወጣሁት። አንድ እቃ ከዛ ውስጥ አላወጣሁም። ምንም ነገር እዛ ነበረ፣ ፎቶዎቼ ምኖቼ ብዙ ነገር ነበረ። እሱን ሁሉ ረሳሁት። በቃ አንዷ ወሰደችው። እንዴት እንዳደረገችው ምን ያህል አሁን የለችም እዚህ ሀገር። ሁሉንም በቃ ጥዬ ወጣሁ። አልተመለስኩበት፣ አላውቀውም። በቃ እኔ ታመምኩኝ። ማንም ስለ ሱቅ የሚያስብ ሰውም የለም ነበር በዛን ሰዓት። እና የሆነች ልጅ ነበረች፣ እሷ እሰራበታለሁ ብላ ገብታ ከዛ አሉ ዘጋችሁ። ከዛ እንዴት እንዳደረገች እቃውን ምንም አሁን እሱ ነገር ራሱ እንደ ህልም ነው። ብዙ ከኢትዮጵያ ይዤ የመጣኋት ፎቶዎች፣ እቃ ብዙ ብዙ ነገር ነበረ እዛ ያስቀመጥኩት ነገር ሁሉ ነገር ምንም ነገር አላውቀውም። የሆቴል እቃ፣ ፍሪጁ፣ ሳህኖች፣ ብዙ ብዙ ነገር እንደዛ ሁሉንም እንደዛው ጥዬው እንደወጣው ቀረው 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 በቃ።
ገንዘብሽንም እቃውም ተሽጦ ምንም ታመሻል ብሎ ወደ አንቺ ያመጣልሽም የለም?
ምንም ሰው አላመጣልኝም። ማንም ሰው። ማምዬ ከወደቅሽ እኮ ምንም ዘመድ የለሽም፣ አንድ ነገር ከደረሰብሽ ዘመድ የለሽም። እውነቴን ነው የምልሽ፣ የራስሽ ስጋሽ ነው የሚያዝንልሽ። የፈጣሪ ስራ እውነቴን ነው የምልሽ፣ እኔ ፈጣሪ ከኔ ጋር ነው የምለው። አሁን ደግሞ እሱ ሲሞት ቤተሰቦቼን አገኘው፣ ከነሱ ጋር ማውራት ጀመርኩኝ። አሁን ከነሱ ጋር ካወራን ነው ትንሽ ደህና ያንኩት ማምዬ፣ እውነቴን ነው የምልሽ።
አይዞሽ አይሻዬ፣ ልጅሽ አባት ጋር እንሂድ። ስንት ልጆች ወልደሻል? አሁን ኢትዮጵያ አሁን አንድ ልጅ አለኝ አለሽ። እዚህ ስንት ልጆች አሉሽ? እዚህ የወለድሻቸው እዛም ከመልካም ሰዎች አባት ከምትይው?
ሁለት ናቸው፣ ያው ወንድና ሴት። ያው ሴቷን ደግሞ ሞታለች።
እስቲ ስለሱ ደግሞ ንገሪኝ፣ ምንድን ነው የተፈጠረው?
የ13 አመት
አይዞሽ አይሻዬ፣ ይሄንን ጥያቄ ባልጠይቅሽ ራሱ ደስ ይለኛል፣ ግን እንደው ከመጣን አይቀር ሰዎችን ቢያውቁልሽ፣ እንደው ችግርሽን ደግሞ አይቶ የሚረዳሽ ሰው ካለ።
ታመመችብኝ ድንገት እንደዚህ እንትን ነበረ፣ ይመታ ነበረ በጣም። ወደ ሰባት ሀገር ነበር ወደዚህ ሀገር የሚመቱት እና ያ የሚወረወረው ነገር አንድ ሰፈር አሁን እንግዲህ ለምሳሌ ኳስ ሜዳ፣ ያን ኳስ ሜዳ በሙሉ ነው የሚያጠፋው። ስንት ሰው ስንት ልጆቻቸውን አስገብተው ይሄ KG1 ምናምን እዛ አስቀምጠው ስራ የሚሄዱ አሉ። የምትይዝላቸውም ሴት አለች። እዛ ሊሰሩ እንደገቡ እዛው ቀርተው ልጆቻቸው በየሰው ጋር የሚቀሩ አሉ። ብዙ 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 የኛ ልጆች የሞቱት በጣም ብዙ ሬሳቸውም ያልተገኘ የሚሰሩ ሰው ቤት የሚሰሩ እዛው ቤታቸው እነዚህ የትልልቅ እንትኖች ባለስልጣኖች ቤት ይሆናል። ያ ቤት ሲመታ እነሱም እዛ አንድ ላይ ያልቃሉ። በቃ በዛን ሰዓት ነው እሷ እንደውም ለእኔ ትፈራለች። ማማ አንድ ልበሺ በደንብ፣ አንድ ነገር እንኳን ቢመጣ እንደዚህ ሱሪ ልበሺ ነገር ልበሺ ብላ እኔ ስር ነበር እኔ ነበር የምትፈራው። ከዛ የዛን ዕለት ሲመታ በጣም ደነገጠች። ኃይለኛ በጣም በጣም ኃይለኛ ኃይለኛ የዛኑ ሰዓት እንደዚህ አይነት እንትን የለም ነው የሚባለው የተመታው ምት እና አገሩ ቤት ሁሉ እንዴት የተንቀጠቀጠው እና አንድ ሰፈር በሙሉ ነው እንዳለ ያለቀው። ያን ሰዓት ደነገጠች ደነገጠች እና እንደዚህ ቁጭ ባለችበት በቃ ወደቀችብን። ተነስተን ተሸክመን ያ ሁሉ ጦርነት ላያችን ላይ ሄደን በየሆስፒታሉ ስንሄድ እዛም ሆስፒታል ሙሉ ነው ሲባል የተመቱ በጥይት ምናምን ምናምን ሞልቷል። ሆስፒታሉ በሙሉ ሙሉ ነው እና እስከ ጠዋት ድረስ እኛ ያ ሁሉ እንትን ሲል እኔ መንገድ ላይ ነው ያለሁት። ከዛ መጨረሻ ላይ ያገኘን ሆስፒታል እና አስተኛናት። በቃ ምንም አልታወቀም። ከሆስፒታል በየሆስፒታሉ ነበር የምንሄደው በየሆስፒታሉ። በዚህ ላይ ደግሞ እዚህ ሀገር ውድ ውድ ነው ሆስፒታል፣ በጣም ውድ ነው። በጣም በ4 ቀን በ5 ቀን ውስጥ ከ1,000 ዶላር በላይ ነው የምታወጪው። እና በቃ አንድ ቦታ አልተውንም። እኔ እንጃ እኔ ምን እኔ የእሷ ነገር ትድናለች። ተመልሰን ስናመጣት 3-4 ቀን ተመልሰን አሁንም ሆስፒታል ነን። በቃ ጊዜን 2 ዓመት ሙሉ ሆስፒታል ነኝ ያለሁት ነኝ። እና ለእኔ ነበረ ለእኔ ትፈራ ነበረ። አንድ ቀን አልኳት፣ ሪም አልኳት፣ አሁን እኔ ብሞትብሽ አልኳት፣ ምን ታደርጊያለሽ አልኳት። ይሄ ልጁ ሞኝ ነው አለ። እኔ አንዳለች ዘመድ እዚህ ሀገር ጓደኛ ናት። እኔ እሷ ጋር ሄዳለሁ አለ። አንቺስ አልኳት፣ ለምንድን ነው እንዲህ ጥያቄ የምትጠይቂ? አንቺ ሞተሽ እኔ ልኖር ነው አለች። በእውነት ነው የምልሽ ለእኔ ቢያደርጉ ጥሩ ነበር። ፈጣሪ እንዲህ ጥያቄ የምትጠይቂኝ አለችኝ። ማማ ማምዬ ብታያት እውነቴን ነው የምልሽ ለራሱ ፈጠራትና ነው መሰለኝ። ምን አይነት ልጅ መሰለችሽ ጠዋት ትለኛለች። አሁን እኔ አባቷ ራሱ ይላል ልጄ እኔ ባል ምድራት ራሷ ቤት ሰርቼላት እኔ ጋር ነው የምትኖረው፣ እሷ ከኔ ጋር ነው እንጂ ልጄ አግብቻት ከኔ እንድትርቅ አትፈልግም ይል ነበረ። አሁን አንድ ሰው እንግዳ ሲመጣ ጉልበት ነው የምትስመው። አንድ አለ ኢትዮጵያዊ እኛ ቤት የሚመጣ ይሄ ነገር ኢትዮጵያ ውስጥ ነው ያለው፣ እች ልጅ ከየት ነው የተማረችው ብሎ ራሱ ይገርመዋል። ባለሙያ ናት፣ ጎበዝ ናት። ለእኔ ደግሞ ብታይ ማምዬ ጫማ ወይ ካልሲ ስለብስ ሮጣ መታ እሷን የምታለብሰኝ። ወላ መንገድ ላይ ስንሄድ ማማ እጄን ያዥኝ ትላለች። እጇን ካልያዝኳት በቃ አጠገቤ አጠገቤ ከኔ ጋር ነው በቃ ስወጣም እሷን ይዤ የምወጣው ሁሉ ነገር ይኸው እስካሁን ኖርኩ እኔ እንግዲህ እሷ ሄዳ ጠዋት ተነስታ ማበጠሪያ ይዛ ማማ እንኪ ፀጉርሽን አበጥሪ ትለኛለች። ሳትነሺ ፀጉርሽን አበጥሪ እንደ እናት ይዛ ነው አጠገቤ የምትቆመው። ለምን ከተነሳሽ አንቺ ትሰንፊያለሽ አበጥሪ ብላ ቡና አፍልታ ቤቱን አጫጭሳ ምናምን ነው የምታስነሳኝና የምመጣው። እና ስለ ሪም እኔ አውርቼም አውርቼም ማምዬ ለእኔ እኮ ወርቅ ልትገዛልኝ ብር አጠራቅማ ደብቃ ከዛ ሆስፒታል ሆና ነው ለምትለው ለጓደኛዬ ልጅ ፈጡም አለቻት። እኔ ለእናቴ ወርቅ ልገዛላት ፍራንክ እያጠራቀምኩ ነው። አሁን ሞልተን እንገዛላታለን ከሐኪም ቤት ስንወጣ አለች። ስንፈልገው ስንፈልገው አጣነውና አሁን ልብሷን በቃ ልብሷንም ማውጣት አልቻልኩም። ቅርብ ጊዜ ነው ያወጣሁት። አሁን ቅርብ ጊዜ ነው ያወጣሁትና ማታ ከምሽቱ 1 ሰዓት የተቀመጥኩት ልብሱን ሰብስቤ እዛው ሳለቅስ እዛው ነጋ ልብሱ ላይ ቁጭ። አሁን ስፈትሽ ካልሲ ውስጥ ደብቀዋለች ያንን ገንዘብ ለኔ ብላ።
አይዞሽ አይሻዬ።
በቃ የ Christmas ሲሆን እንደዚህ እንትን ገዝታ አርጋ Christmas ሲመጣ ትወደዋለች። በቃ እንደዚህ አቀራርባ የእናቶች ደግሞ ቀን ሲሆን እውነቴን ነው የምልሽ፣ አንድ ቀን ከቤት ወጣ ሩቅ ቦታ ነው ሄዳ አበሻ ሱቅ ጀበና ገዝታልኝ መጣች። እኔ ደግሞ ጮኩ፣ ለምን እዛ ድረስ ሄድሽ ብዬ ጀበና ገዝታልኝ መጣች ስጦታ። እና ስለብስላት ደስ ይላል። አንድ ነገር ስገዛ ለራሴ ደስ ይላታል። በቃ እና የሆነ መኪና ገዛን እና ያ መኪና ለእኔ አልተነገረኝም። እኔና እሷ ውጪ ነበርን። ከዛ በኋላ የሆነ ቦታ ኑ ብሎ ጠራን አባቷ እና ልጄና እሱ። ከዛ በኋላ ሲሄድ መኪናውን ገዝቶ ነው። የማን ነው ስለው ለእናንተ። በኋላ እንዴት ቁጭ አለች መኪና ላይ ዛሬ አለች በህይወቴ የተደሰትኩበት ቀን ነው አለች። መኪናውን ስታየው ጊዜ አምሽ አንቺ ደስ እንዲልሽ ምናምን የምትፈልጊው ነገር ነው ብላ እኔ ዛሬ በቃ በህይወት የምፈልገውን ነገር ነው አለች። ግን ያ መኪና እኔም አልተጠቀምኩበትም። ያው ከዛ በኋላ እሷም ሆስፒታል ገባች እና ለውጭ ድርጅት አከራየ ነው በ500 ዶላር መኪናውን ማለት ነው። እና መኪና ከመጣ በኋላ እኔ እንጃ ምን እንደሆነ አላውቅም። ያ ሁሉ ብር የምናከራይበት ለሆስፒታል ለሆስፒታል ነው። መጨረሻ ላይ በቃ ልጄ ከሞተች በኋላ ነው የሸጥኩትና ሱቅ ደግሞ ከፈትኩ። አሁንም ድጋሜ ያበሻ ሱቅ እዚሁ ሰፈር ውስጥ። እዛም እንትን እያልኩኝ ሌባ እየሰረቀኝ ለሰው ደግሞ የለኝም ሲሉ እንደዚህ እየሰጠሁ ዱቤ እየሰጠኋቸው ምን እያልኩኝ ያው ከሰርኩና ተዘጋ። በቃ ለምን ሸጥኩት? በቃ የልጄ ትዝታ አለበት። ሁለተኛ ደግሞ ቤት ተቀምጬ ላብድ ሆነ። ቁጭ ብዬ መስኮት ላይ እጠብቃታለሁ። ወይ በሷ እድሜ ልጆች ከሩቅ ሲመጡ እሷ የመጣች መስሎኝ እስከሚደርሱ ነበረ። በቃ ጤነኛ አልሆንኩም። ተመለሰብኝ፣ ያ የበፊቱ ነገር እየተመለሰብኝ መጣ። ከዛ በኋላ ኸላስ መሸጥ ፈልገሽ ሱቁን የምትፈልጊ ከሆነ ራሱ ሽጥና ሱቅ ይከፈትልሽ ተባለ። እዛ እንደሆን ነው እዛ ሙዬ በቃ ሰጥቼ ሰጥቼ ጨረስኩት። በቃ ምንም ነገር ሁሉ ነገር ጠላ፣ ሁሉ ነገር ምንም ነገር ቤቱንም ጠላሁት፣ ሁሉ ነገር በቃ ከልጄ በኋላ እንግዲህ መኖሬም ትልቅ ነገር ነው እና እንደኔ ድካምና እንደኔ ልፋት የትም ደስ ሰው ነበርኩኝ። ፈጣሪ ደግሞ አላለውም። ሁሉ ነገር አላህ ሲል ነው። ሳ ነበረ መርሳት ጀመርኩኝ። ሰው መጥቶ ሲሰርቀኝም አላቅም። ከሄዱ በኋላ ነው የማስታውሰው። አበድርና ለማን እንዳበደርኩ አላቅም። በቃ ቤትም ተቀምጬ እንደዚህ አይነት መጮህ ማልቀስ፣ እዛም ደግሞ ስቀመጥ በቃ እንደዚህ አይነት ነገር መጣብኝ። አሁን ነው እንደውም ትንሽ እነማየን ካገኘው በኋላ ነው ትንሽ ጭንቅላቴም እየተመለሰ የመጣ።
ባለቤትሽሳ ከዛ በኋላ እንዴት ሆነ? በምንድን ነው እሱም ያረፈው?
ልጁ ነገር በጣም ያው እሷ ሞተች የተባለበት ሰዓት ላይ ደግሞ እሱ ስራ ቦታ ሆኖ ነው ሰው እዛ የነበሩ ልጆች ደውለው ልጅ ሞተች አሉ። ደነገጠ። ያን ያልጠበቀ የምትሞትም አልመሰለውም እሱ። በቃ እሷ ከሞተች በኋላ በጣም በሽተኛ ሆነ። ደግሞ ትልቅ ይሄ ኤምባሲዎች ምናምን እሱ ነው እቃ ከነሱ ላይ ምናምን ከኤምባሲዎች ምናምን ያውቁታል። ከነሱ ላይ ብዙ እቃ እየገዛ ምናምን ነበረው ትልቅ ሱቅ። እሱ የልጄ ለቅሶ ዕለት ተቃጠለ፣ ሱቁ ተቃጠለና ያው እንግዲህ እነሱ ሰርቀው በልተው ጨርሰው ይሁን ያቃጠሉት እንዳይታወቅባቸው ሁሉ ነገር ተደራረበ። በቃ ሲመጣ እንደ ይመጣል ገባሽ? እና በቃ እና ምንም አልታመመም። የዛን ዕለት ማታ እንትን ነው ረመዳን ውስጥ ነው። ዛሬ ምግብ እንዳትሰሪ ቤት ውስጥ እኔ ከውጭ አመጣላችኋለሁ ምናምን ብሎ እኔና ልጁን እኔ ደግሞ እኔ እንጃ ልቤ ነገረኝ። ምን እንደሆነ አላውቅም። ምን እንደሆነ አልታመመ ምን አላለ። የሆነ ነገር አልቅሽ አልቅሽ አለኝ የዛን ዕለት። እና እንደ ነገ ሰው ጋብዤ ነበር እራት ሊበሉ። አሁን ውጭ እየገዛዛው መንገድ ላይ ዝም ብዬ አለቅሳለሁ። እና አሁን ቤት ገባሁና አልኩት ለልጄ፣ አሁን አባት ቢሞት አልኩት፣ ምን እንዳናገረኝም እኔ አላውቅም። ትናደዳለህ ምናምን እንደ ቀልድ እያደረግኩ ነው። እንዴ ምን ሆነሽ ነው አንቺ? እኔ ወገቤ ነው የሚሰበረው አባቴ አንድ ነገር ቢሆን ምናምን አለኝ። የዛን ዕለት እኮ ነው። ከዛ እንዴ የሆነ ነገር እኔ ልቤ የሚነግረኝ ነገር አለ፣ ይሄ ነገር አለብኝ። ከዛ በኋላ በቃ ራት እንዳት እኔ እመጣለሁ ሲል እኔ እሺ አልነውና አንዳንድ ነገር ሰራሁና አምጥቶ የተጠበሰ ዶሮ ምናምን አምጥቶልን አብረን በላን። አልበላነውም እንጂ በደንብ ነካ ነካን ያደረግነው ዶሮ እንዳለ ተቀምጧል። እሱም በቃኝ ብሎ ተነሳ፣ ገብቶ ተኛ። ከዛ ዛሬ ከቤት እንዳትወጪ ምናምን እሺ እሺ አልኩኝና ልወጣ አልኩና ተመልሼ ደግሞ ለምን እንደዚህ ያለኝ ብዬ ቁጭ አልኩኝ። አሁን እንደዚህ ቁጭ ብዬ እንዴ ሄጄ አስነሳሁት። ሳስነሳው እንደዚህ እየመጣ ምግብ ጠረጴዛው ላይ ምግቡን አልበላ ነው። ለምንድን ነው ያልበላችሁ ሲል በቃኝ በቃኝ ብሏል። እኔም በቃኝ በቃ ኪስ ውስጥ አድርጊና አሉ ችግረኛ ሰዎች ለእነሱ ወስዳለሁ ምናምን ሲለኝ እኔ ወስድላቸዋለሁ አልኩት። ለአንቺ ትደፊዋለሽ እንጂ አትወስጂም ብሎ በፕላስቲክ ገለበጠና እንዲህ እየመጣ እግሩ መሄድ አቃተው። ምንድን ነው ስለው እኔ እንጃ እግሬ ምን እንደሆነ ና ብዬ ሶፋ ላይ አስቀመጥኩት። ከዛ በኋላ እግሩን ስነካ እግሩ እየቀዘቀዘ ነው። ሳየው በቃ ያልዋል ምናምን ምንድን ነው ምናምን ብዬ ወንድሞች አሉት ደውዬ ጠራኋቸው። ሲመጡ እንደዚህ ያወረድ ደረጃ ላይ ሞተ።
ህመም የለም ምንም።
ታሟል ምንም ነገር ድንገት ነው በቃ ድንገት። ጾመኛ ነበር። አሁን እኮ በቃ ፍርሃት ገብቶብናል። ኡሳማ እንግዲህ ልጄም ፍርሃት ገብቶበታል። ምን እናደርጋለን ብለሽ ነው።
እሱም ደግሞ በጣም ነው የሚሳቀቀው ትኛለሽ፣ ብዙ ጊዜ በጣም ይረበሻል። አባቴንም እህቴንም አጥቻለሁ፣ አንቺን ደግሞ ማጣት አልፈልግም ይላል።
አዎ በጣም ነው በጣም ነው ሁሌ ይላል። እኔ አሁን የምፈራው ሶስተኛ የሚመጣውን ነገር ነው ማማ ይላል ሁሌ። አሁን እንኳን እንደዚህ ከዚህ እዚህ ከወጣው እኔ ከወጣው መኪና እንደዚህ በጣም መኪና ግጭት ይበዛል እዚህ ያለንበት አካባቢ። በቃ በሀሳቤ ተኝቼ መኪና ገጭቶች መኪናው ሲጮህ ምናምን ይመጣበታል እና በጣም ነው የሚፈራው። እና ባለፈው መኪና አሁን ስንት ጊዜ ሆነዋል እንግዲህ 2 ወር ከምናምን እንደዚህ መኪና መቶኝ ነበር። እኔንም እንደዚህ ወደኋላ የሚሄድ መኪና መታኝ። እንደዚህ ቆሜ አላይ ከሀሳብ ጋር ሆኜ እንደዚህ ገፍቶኝ ወደኩ እና ደውዬና ብዬው ልብሴ ሁሉ እንትን ብሎ ወገቤ ነው የተመታው፣ ከኋላ ነው የተመታሁት። አሁን ከዛን ጊዜ ጀምሮ ስወጣ እኔ ነኝ አስፋልት ማሻግርሽ ብሎ ከኔ ጋር ነው የሚወጣው። ወላ አትውጪ ይለኛል። እኔ የምትሞቺ ይመስለኛል መኪና ይገጭሻል እያለ እና ፈጣሪ አወጣኝ። እንደዚህ ወደ ጎን መውደቄ ነው እንጂ ወደ መሀል ቢገፋኝ ኖሮ በቃ በጣም በጣም ነው የሚበሩት፣ በጣም ነው የሚበሩት። አሁን ወር ምናምን ይሆነዋል መሰለኝ እንደዚህ 2 ወርም አይሞላው እና በዚህ በኩል መታኝ፣ ጀርባዬ ወገቤ ላይ። ሆስፒታል ስሄድ ትንሽ ይሄ ምንድን ነው የሚባለው ትንሽ መሀሉ ላይ ያለው አለ አጥንት አለ አይደለም፣ እሱ ላይ ነው ያመኛል። አሁን ትንሽ ትንሽ ሳይሆን አዎ እየቆየ እየቆየ መጀመሪያ አልተሰማኝም ነበረ። አሁን
እንዴት ነው አሁን የተገናኛችሁት? ከቤተሰብ ከባለቤትሽ ሞት በኋላ ነው ከቤተሰቦችሽ ጋር የተገናኛችሁት?
አዎ ፈጣሪ ስራ የሚገርም ነገር ነው በእውነት። ፈጣሪ እንደው እኔ እውነቴን ነው የምልሽ፣ በጣም ነው የሚገርምሽ። እሱ ከዚህ ወሰደና ከእነሱ ጋር ደግሞ አገናኘኝ ለብቻሽ እንዳትሆኚ ብሎ።
እንዴት ነበር የተገናኛችሁት? አሁን አንቺ ረስቼ ነበር ሁሉን ነገር አልሽኝ። ከዛ በኋላ አሻም አልነበረሽም እና በኋላ ግንኙነቱ እንዴት ተጀመረ?
እንደዚህ አሁን እንደዚህ ጾም ነበረ እና ቀን ሙሉ ጾሜን ጾሜ በጣም ቁጭ ብዬ አለቀስኩ። በጣም በጣም አልቅሼ እንደው ፈጣሪ አልኩኝ እንደ እውነት ቤተሰቦችን ከቁጥር ሳታጎልብኝ በሆነ መንገድ በሆነ ነገር ድምጻቸውን አሰማኝ ብዬ በጣም ስቅስቅ ብዬ አለቀስኩ። ይዛለን በጣም የመጨረሻ ረመዳን ላይ ነው መጨረሻ ወጥቶ በቃ አንድ ቀን ነው ምናምን ይቀረዋል እና በጣም በጣም ነው ያለቀስኩትና ለመንኩት። እውነት ምን ልበልሽ እኔ ከ1 ሰዓት ከ2 ሰዓት በላይ ነው በቃ በሆነ ሰበብ አድርገህ እንደው ቤተሰቦች ድምጻቸውን አሰማኝ እንደ በሆነ መንገድ ብዬ እንደዚህ ከ2 ቀን በኋላ ቁጭ ብያለሁ። ተደወለልኝ እና ማነሽ አንቺ አሻነሽ? አዎ ከኔን ታውቂያለሽ? ከዳሽ ተንቀጠቀጥኩ። በቃ በቃ ሞቷል ብዬ ነው እኔ አሁን በቃ የዘጋሁት። ራሴን እያታለልኩ አየሽ፣ መስማት አልፈልግም። በህይወት በቃ እንደሌሉ ነው እኔ ልቤ ውስጥ እንትን ያለው እና አዎ አውቃቸዋለሁ ምናምን። ለካ ልጁ እዚህ ሀገር ስንት አመቱ ነው? 6 አመት ሙሉ እየፈለገኝ ነው። እየፈለገኝ እየጠየቀ ሰውን አበሾች ሲያገኝ እንዲህ ልጅ ፎቶ አምጥቶ ፎቶን እያሳያቸው እንደዚች አይነት ልጅ ከምታውቀው ከሆነ ምናምን እያለ ሲፈልገኝ እንዳጋጣሚ አንድ እሱ የሚሰራበት የውጭ ድርጅት ነው ልጁ የሚሰራው።
በጣም በጣም ጥሩ ልጅ ነው ብታይ ማምዬ፣ በእውነት እኔ እንደ መላይካ ነው የወረደልኝ ከሰማይ። እውነቴን ነው የምልሽ። ከዛ ሲፈልገኝ ማንም አንድ አጋጣሚ አንዷ እንደ እኔ አውቃታለሁ ለቅሶ ነበረባት ምናምን እንደዚህ እንደዚህ ብላ ቁጥሬን ከሰው ደውላ ተቀብላ ለሱ ትሰጠ። ለካ እሱ የጦርነቱ ጊዜ ሁሉ የመን ውስጥ ነው ያለው። የውጭ ድርጅት ነው የሚሰራው፣ ትልቅ ቦታ ነው የሚሰራው ሲለኝ የከሌ ስም የሁሉንም ስም ጠራ። ተንቀጠቀጥኩ። በቃ አሁን የሉም። መንገድ ላይ ነው የወጣሁት። ልጄም የለም ነበር እና አሁኑኑ ብዬ ጠራሁት። ምን የማደርገው የምጨብጠው በቃ ዛሬ ለቅሶ ሊያረዱ ነው ያልኩት እንጂ ጥሩ ነገር ደስ አለኝ፣ በጣም ደስ ብሎኛል። ግን የሆነ ነገር አለ ነው ያልኩት። እነማዬም የሚኖሩም አልመሰለኝም ሁሉም። ከዛ በኋላ ወዲያው የአቡዬን ቁጥር ወሰድኩኝ፣ ላክልኝ አሁኑን አልኩ። ወዲያው ወዲያው ደወልኩኝ። እሱም ደውሎላታል። እኔም ስደውል በቃ መኪና ሁሉ ልትገጭ ነበር ከድንጋጤ የተነሳ። በቃ ሳለቅስ እንዴት ላዋራቸው እኔ እንጃ። የዛን ቀን እኔ እንጃ። እኔ ቀኑንም በጣም ነው የምወደው አሁንም በእውነት። እና በጣም ጥሩ ልጅ ነው። እንደው ፈጣሪ መቼም ብድሩን ይክፈለው፣ ሰው አይከፍልም። በጣም ጥሩ ልጅ ብታይ።
አንቺ ግን የቤተሰቦችሽ ስልክ ሁሉ ጠፋብሽ። በቃ ምንም አታስታውሽውም።
ስሜንም አላስታውስም። ምንም ልጄን እረሳዋለሁ። እኔ ልጄ ሕፃን ሆና ሰው ቤት ሄድኩኝ እና ወደ ቤት ለመሄድ የሰው ሕፃን ልጅ ተሸክሜ ቤት የገባው አስተኝቻት ልጅቷ ልብስ ልቀይር ወደዛ ስገባ አባቷ መጣና ሲገባ ልጄ በጣም ቀይ ነች፣ እቺ ደግሞ ጥቁር ናት። ሲከፍታት ጥቁር ልጅ ናት። በቃ ሴጣን ነገር ተቀይራበት ምናምን ደነገጠ፣ በጣም ተንቀጠቀጠ። እኔ ራሴ ምንድን ነው ብዬ ስገባ የእኔ ልጅ አይደለችም። ልጅቷንም አውቃታለሁ እናቷን። እሷ እዛ ታብዳለች፣ እኔ እዚህ አብዳለሁ። ተሸክሜ እንደገና ሄጄ ልጄን አመጣኋት እና እስከዚህ ደረጃ ድረስ ነው የሆንኩት። እና አሁን ሰው ጋር ሲሄድ ሰዎች ልጅ አውቆ አበድም ይሉኛል። ይህኔን ግን አንድ አላህ ነው የሚያውቀው፣ ማንም አያውቅልኝም የውስጤ። እና ደግሞ ልጄ ከሞተች በኋላ ደግሞ እየባሰብኝ መጥቶ ነበረ። በጣም እየባሰብኝ ሰው ቤት ስሄድ ማልቀስ፣ የእሷን እኩዮቿን ሳያቸው ዛሬ ልጄ ብትኖር እንደዚህ አድጋልኝ ነበረ። አሁንም ማምዬ አልችልም፣ የእሷ ጋር የተወለዱ ልጆች ማየት አልችልም። ጭራሽ ቤታቸው ስሄድ ሰው በጥብጬ ነው የምመጣው እና በቃ መሄድ ተውኩ ሰው ጋር። የእሷ እኩዮች አሁን አድገው ትልልቅ ልጃገረድ እየሆኑ ልጃቸው ነው።
ቀላል ሁኔታ አይደለም አይሻ፣ ይገባኛል። አይዞሽ፣ ፈጣሪ ደግሞ ይሄንን ሁሉ በኋላ ቀሪ ደግሞ አንድ ልጅ አለሽ፣ ቁጭ ብሎ አይን አይንሽን የሚያይ፣ ዛሬ ነገ ምን ትሆንብኛለች ብሎ ተስፋ የሚያደርግሽ አንድ ልጅ አለና ለሱ ስትይ መጠንከር፣ ለሱ ስትይ መጎበዝ አለብሽ ከአሁን በኋላ ያለውን ህይወትሽን።
ይሄ ልጅ ብዙ ነገር አየ ከኔ ጋር በእውነት። ህፃን ሆኖ ገና እንደዚህ ራሴን አቃጥዬ ሰው ነበረ ጡቴን አጡቶ የሚያስጠባው። በቃ ራሴን አቃጠልኩ ተነስቼ ካሁን በኋላ እኔ እንደዚህ ካሁን በኋላ ምንድን ነው የምኖረው ብዬ፣ ይሄ ልጅ ደግሞ እያደገ ሲሄድ እኔ እንደዚህ በሽተኛ ሆኜ እንደዚህ ሆኜ ሰው ካሁኑ ይውሰደው እኔ ሳይለምደኝ ብቻ ብዬ እነሱ በተቀመጡበት ግቢ ውስጥ ገባሁና ራሴን አቃጠልኩ። ይሄ ጆሮዬ ሁሉ ተንጠልጥሎ ነበር አለ። አሁንም ግን ቤት ውስጥ ሆስፒታል አስተኝተውኝ እሱም ሆስፒታል አባቱም ሆስፒታል ገባ። እኔን ለማጥፋት ብሎ ሲያፈስብኝ ነደድኩ የባሰ እና እንደዚህ አቅፎ ሊያጠፋኝ እሱ ሆዱ ተቃጠለ፣ እጁ ተቃጠለ።
ባለቤትሽ?
ሆስፒታል ገባን ሁለታችንም። እሱ እንደዚህ እንደዚህ ተኛን።
ገና መጀመሪያ ስትወልጂ ነው ወንድ ልጅሽን እንደወለድሽ?
እንደወለድኩ ማለት ነው። እና በቃ ያቺ ለምጥ ያለባት ልጅ ነበረ የምባለው፣ ለምጥ ያለባት ልጅ ነበረ የሚሉ። ይሄ ሁሉ እንደዚህ ሲያነሱ ትሰማለሁ። ይሄንን ቆዳዬን፣ ሆዴ፣ ይሄ እጄ፣ አሁን ይሄ እጄ አዲስ ቆዳ ነው። ይሄ ፊቴ ግን እኔ የሐኪም ቤት መድኃኒት እዛ ከወጣ በኋላ ብዙ ክሬሞች ምናምን አዘውልኝ ነበረና አንዷ የመኒ ነች። ክሬም ነገር ፊትሽ እንዳታስነኪው፣ ክሬም ከተካረግሽው በእሳቱ ጠባሳው እንዳለ ይቀመጣል፣ አይጠፋም ጠባሳ ብላኝ ማር፣ ንጹህ ማር አምጥታልኝ እየመጣች ትቀባልኝ ነበረ። ማርና የቱፋ ልጣጩን ታደርቂውና ትወቅጨዋለሽ እና ከማር ጋር አደባልቀሽው በቃ ሐኪም ካልነካው ይሄ እሳቱን ያጠፋዋል። በቃ የራስሽ ይመለሳል። ያው ትንሽ አለበት። አሁን የኔ ፊት ግን ተደብቄ ስወጣ ሰው ሁሉ ለምጥ ያዛት፣ ለምጥ ያዛት፣ ለምጥ ያዛት ነበር የሚሉ።
ላይሽ ላይ ጋዝ አድርገሽ ለኮሽ እሳት?
ጋዝ አደረግኩና ጋዙን ካረኩ በኋላ እንደዚህ ቁጭ ብዬ አሰብኩ። አሁን ልሞት ነው አልኩና ሞቱንም ፈራሁት። ከዛ ቆይ ብዬ ልኩስ ያደረኩት ልብሴ ነው ልሞክር እንዴት እንደሚያደርግ። ከዛ ቡም ሲል ታወልቀው ልብሱን ተቀጣጠለ በቃ። ከዛ በሩ ልዘጋባቸው ነበረ መተው እንዳያድኑኝ።
እግዚአብሔር አውጥቶሻል።
በሩ ልዘጋው ስላልዘጋ ብሎ ነው እንጂ በሩ ብዘጋው ኖሮ እዛው ነድ ነበር በቃ።
ምንድን ነው እንደዛ እንድታረጊ ያደረገሽ? እግርሽንም እንደዚህ ተቃጥሎ ነበር ያሳየሽኝ ፎቶ ነበረ የተቃጠለ።
አዎ፣ ለምን መሰለሽ ሳየው ልጁ አሳዘነኝ። ይሄ ልጅ አሁን እኔ እንደሆነ አልኖርም መሞቴ አይቀርም እና ለምን ራሴን አልገልም? ከአሁኑ ነፍስ ሳያቅ እኔ ሳያቀኝ ልሙት፣ ያው ወስደው ያሳድጉታል ብዬ ሳየው ሳየው አንጀቴን እየበላኝ መጣ። ከዛ አልኩኝ ለምን አልገል ራሴን ልግደልና አሁን በዚህ እድሜ ሰው ቢወስደው ምንም አይሆንም ያድጋል አልኩኝ። አያውቅም የእናቱን ፍቅር ገባሽ ብዬ ተነሳውና ሁሌ ነው ሁሌ ልታነቅ እላለሁ። አንዳንድ ቀን አልታነቅም እሳቱ ይሻላል ብዬ ተነስቼ አቃጠልኩ ራሴ። ይሄ ሆዴ ሁሉ አለ አሁን ምልክት ሆዴ ላይ ምን ላይ አለ።
በጣም ከባድ ስሜት ነው። በዚህ ላይ ገና መውለድሽ ነው። አሁን ደግሞ ከእግዚአብሔር ጋር እየተነሳሽ ቀና እያልሽ ነው። ልጅሽም አለ። ያለፉ ነገሮች አልፈዋል። አሁን ደግሞ እንደገና ደግሞ ጡትን ካንሰርም ዶክተር ነግሮሽ አሞሽ እንዴት ያከምሽ ራስሽን እንዳለሽ፣ ግን አሁን እንዴት ነው ያለሽው? ስለ ጡት ካንሰር ውስጥ ዶክተር ምን ይላል? ህመሙ አለ ወይ አሁንም? ምክንያቱም ስትነግሪኝ ያስፈራኝ ነበር። እኔ የሚፈሰው ነገር በጣም እብጠት አለው ትይኝ ነበር።
እንደዚህ መቀመጥ አልችልም። ይኸውልሽ አሁን እንደዚህ ምናምን አልችልም። እንዲህ ብዬ ነው የምቀመጠው። ያብጣል እዚህ እና እዚህ ጋር አብጦ እንደዚህ ብዬ ነበረ የምቀመጠው።
ምንድን ነው ያደረግሽበት?
ፈጣሪ አለ እሙዬ፣ ፈጣሪ ሐኪም የፈጠረው እኮ እሱ ነው። በቃ አላህን የፈጠረው ሁሉንም። መድኃኒት ቤት ውስጥ አንድ ነበር የሆነ ከኦማን ሀገር የመጣ፣ መጀመሪያ እሱ ነው ከማርጋ ይሰጠኝ ነበረ። እየሄድኩኝ በየ15 ቀኑ እሄዳለሁ፣ ወስዳለሁ ወስዳለሁ። እንደውም የዛን ጊዜም እየቀነሰ መጥቷል፣ ቀንሶ ነበረ። አሁን እሱ ከሄደ በኋላ ተመልሶ ጀመረኝ። ሲጀመረኝ እኔ ቤት ውስጥ እየተጠቀምኩኝ አሁን ይኸው ምንም አሁን ሰው ሁሉ ሆስፒታል ሂድ ስላቸው አዎ ሄድኩ፣ የት አለ መድኃኒት ብሎ ቢፈልጉና ሊያዩ እንግዲህ እኔ ወይ ስለሌላት ይሆናል ሐኪም ቤት ያልሄደችው። ብዙ ሰው ብዙ የሚያዘዝኑልኝም ሰዎች አሉ። እንጂ ለገንዘብ ብለሽ ከሆነ እኛ ከየትም አምጥተን ኦፕራሲዮን ትደረጊያለሽ። ግማሾቹ ደግሞ ደውሎ ምንድን ነው አንቺ ተቆርጮ ያሉኝም አሉ። ግን ፈጣሪ ያልቆረጠው ነፍስ አይሞትም። እውነቴን ነው። እንደው ከልብሽ ከያዝሽው ወላሂ እኛንን እኮ የምንቸኩለው እኛ እንቸኩላለን፣ እሱ የማይቸኩል ጌታ ነው ያውቃል። እና ተመስገን አሁን ደህና ነኝ፣ በጣም በጣም ደህና ነኝ። ራጅ ተነሳው ቅርብ ቀን ራጅ እነሳለሁ እንጂ እኮ ሌላ አልነካከም እንጂ ራጅ እነሳለሁ። ደህና ነኝ፣ በጣም ደህና ነኝ።
ዶክተር ግን ተቆረጪ ብሎሽ ነበር?
ካልተቆረጥሽ ወደ ሁለተኛው ጡትሽ ይሰራጫል ሰውነትሽ ውስጥ፣ ከዛ በኋላ መዳን አትችይም ነው የተባልኩት። አሁን 2 ዓመት ምናምን ይሆናል። ግን ባለፈውም አሞኝ ነበረ። ከዛ በኋላ ደግሞ አሞኝ ነበረ። ያው እኔ ለምን ዳንኩ ብዬ ተውኩት። የምጠቀማቸውን ነገሮች የማደርጋቸውን ነገሮች ስለተውኩኝ ነው እንጂ እየዳንኩም ነበረ። እየዳንኩ እኔ ትቼ ነው። ባለፈው ትንሽ እንደዚህ አሞኝ ነበረ። ሲያመኝ መተንፈስ አልችልም ምናምን እንደዚህ ሁሉ ነገር ይመጣብኛል። እና አንዳንዶች ወይ ልብ ነው የልብ ልብ ምንም ሙሉ ስመረመር ምንም አይነት በሽታ የለብኝም፣ ምንም አይነት ነገር። እና ያው ጡቴ ነው አሁን በጣም ደህና ነኝ። በጣም ምንም ነገር የለብኝም ብዬ እንግዲህ እላለሁ ከፈጣሪ ጋር፣ እሱም አይመልስብኝም። በቃ።
ምንድን ነው የምትጠቀሚው?
እኔ አሁን ጎመን ዘር።
የምትጠቀሚው ጎመን ዘር ነው። ምንድን ነው የምታደርጊው ጎመን ዘር?
ጎመን ዘር ፈጨውና ወተት ጋር ወይ ደግሞ ከእርጎ ጋር እንደዛ የምታደርጊ ደግሞ ወደ ጨጓራሽንም ትንሽ የማቃጠል ነገር ስላለው እሱ በጣም መድኃኒት ነው። ካንሰር ብቻ ለሁሉ በሽታ እሱ ጥሩ ነገር ነው። ብዙ ጊዜ ሰው የሚጠቀመው ብዙ ነገር አለ። የሚያውቅ ሰው የሚጠቀመው አሁን መድኃኒቶች ለተሰበረ ሰው፣ ኩላሊት ላለበት ለኩላሊት በሽታ፣ ለብዙ ነገር እና እምነታቸውም ጥሩ ነው። እዚህ ሀገር ሙሽ እምነት ካለሽ ደግሞ የምትጠጪውን ውሃ ራሱ ቁጭ አድርገሽ ፊት ለፊትሽ ጸሎት አድርጊበትና እስኪ ጠጪው፣ መድኃኒት ነው። እውነቴን ነው የምልሽ። እንደዛ አደርጋለሁ። ሌሊት ተነስቼ ስሰግድ ሁልጊዜ አስቀምጥና በቃ ያለቀስኩኝ በእውነት ከልቤ ማንም ሰው ሳይኖር ልጄ ከተኛ በኋላ ውሃውን እንደዚህ ቀድቼ አስቀምጬ ፊት ለፊቴ እሱ ላይ ጸልይበትና ገላዬን አሻሸዋለሁ፣ ጡቴን የሚያመኝን ቦታ ከዛ በኋላ ጠጣዋለሁ። እንደዚህ ሁሌ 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 ሌሊት እነሳና እሺ ፈጣሪ እንግዲህ እውነቴን ነው መድኃኒት ካለሽ እምነት ነው ደግሞ ዋናው ምሽን ነው የሆነ ይሄ አያድነኝም አያድነኝም ይሆናል ይሄ እንደዚህ ይሄ እንደዚህ ብለሽ የምትይ ከሆነ አያድንም። ግን እምነትሽ በቃ ይሄ ነገር ያድነኛል ካልሽ እውነት ያድናል። እኔ በራሴ ስለሞከርኩት ነው። በራሴ ብዙ ነገር ሞክሬያለሁ እና ፈጣሪ ከኔ ጋር ነው ነው የምለው ማምዬ፣ በእውነት ነው የምልሽ። እሱን የያዘ ሰው መቼም እንደኔ አጀማመር እንደኔ ይሄን ሁሉ አመት መኖሬ እኔ አሁን ራሱ ይገርመኛል። እንዴት ነው የምኖረው ብዬ ለራሴ በራሴ ይገርመኛል። በእውነት ነው የምልሽ።
ፈጣሪ ምንም ነገር አይሳነውም። አይሻዬ፣ አሁን እንዴት ነው ቤተሰቦችሽ ጋር በስልክ ነው የተገናኘሽው? በአካል ተገናኝተሻል? በአካል
በምን ሄዳለሁ? እንደምታየው ፓስፖርቴም የለም፣ ምንም የምሄድበትም ነገር የለም።
ፓስፖርትሽ እጅሽ ላይ ፓስፖርት የለሽም?
የለኝም፣ ፓስፖርት የለኝም። ፓስፖርቴም የለም፣ ጠፍቷል፣ ተቀዷል፣ አላውቅም። በቃ እኔ እንዴት እንዴት እንደሆነ ሁሉ ነገር ነው የጠፋው። አይምሮ የጠፋ ሁሉ ነገር ነው የጠፋው።
እና አሁን በምንድን ነው የምትንቀሳቀሽ? ወደ ሀገሬስ ልግባ ብትይ ፓስፖርት ማውጣት አትችይም?
ኤምባሲ የለማ እኛ ሀገር አሁን ስንት አመቱ ኤምባሲ የለንም እኮ፣ ኤምባሲዎች ወጥተዋል። ኤምባሲ የተባለ ሁሉ ወጥቷል ከሀገር የለም።
ሰው እንዴት ነው የሚጠቀመው ታዲያ? አሁን ፓስፖርት ከሀገሩ ወዲህ ወዲህ ለማለት ምንድን ነው የሚያደርገው?
ይህ ሀገር ኢትዮጵያ በዩ የዋህ ህዝብ ነው። የየመን ህዝብ እውነቴን ነው የምልሽ ማምዬ፣ በጣም የሚገርም ህዝብ ነው። በጣም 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 የዋሆች ናቸው። በጣም ሴት ልጅ በተለይ ክብር አላት። አሁን አሁን እየተበላሸ መጣ። እንደዚህ በባህር እየገቡ ይሄ መጥፎ ነገር እየሸጡ በጥይት እየተመቱ ምናምን አሁን የሚገቡ አሉ መጥፎች እንጂ ይህ ሀገር እንደፈለገሽ ወጥተሽ አንድ ቀን ሲናገርሽ ጫማ ስተሽ ትመጪበት የየመን ውስጥ ቀና ብሎ አይል። እንዲህ ባስ ላይ እንኳን ስትወጪ እሱ ከተቀመጠ ወርዶ አንቺን ነው የሚያወጣሽ። ለሴት ልጅ ክብር የሚናገርሽ የለም። እንደፈለገሽ ሱቅ ከፍተሽ ብትሰሪ ማንም ዞር ብሎ አያይሽ። ራሱ የሀገሩ እንትን ዞር ብሎ የሚያይሽ የለም። በቃ
ማንም የሚጠይቅሽ የለም። ንግድ ፈቃድ አምጪ፣ ግብር ክፈይ የሚልሽ የለም።
ሴት ከሆንሽ አንገቱን አቀርቅሮ ነው ከአንቺ ፊት የሚሄደው። መጥቶ ለምን ከፈትሽ አይልሽም። መጥቶ የገዛሽና ነው ይሄዳል። እንደ ሀገርሽ በቃ ተሳድበሽ ወጥተሽ እንደ church አለ ነጠላ ለብሰው ለብሰው መንገድ ላይ ቢሄዱ አመት በዓል ሲሆን አመት በዓላቸውን ስርዓት ከያዝሽ ማንም ይናገርሽ የለም። ግን እዚህ ሀገር ምንድነው ይሄ መጠጥ መሸጥ ክልክል ነው። ይሄ መጥፎ መጥፎ ነገር ማለት ክልክል ነው እንጂ ይሄ አንቺ ማነሽ፣ አንቺ ምንድነሽ፣ አበሻ ነሽ፣ ምንድነሽ ተብሎ አይጠየቅም።
መኖሪያ ፍቃድ ሳይጠይቁም አሁን አንቺ ፓስፖርት የለሽም፣ መኖሪያ ፍቃድሽ ምንም እጅሽ ላይ አንድ ነገር የለም።
በፍጹም አይጠይቁሽም። ተጠይቆ አያውቅም። ድሮ እንደመጣው ገና ይያዝ ነበረ። አፈሳ ይባልና ሰው ይላሉ ይላሉ። እኔ አላየሁኝም፣ ግን የሚጠይቅሽ የለም። እንደ ሀገርሽ ቤት ተከራይተሽ ከነሱ እኩል ከሌለሽ ምን ትፈልጊያለሽ ብሎ በር የሚያንኳኩ ናቸው። በጣም የዋህ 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 አይወራላቸውም የመኔዎች። በእውነት ነው የምልሽ ጥሩዎች ናቸው በጣም።
ቤተሰቦችሽን በስልክ አገኘሽ፣ ግን አሁን ወደዛ እንደው ሄጄም ልያቸው ልጄንም ወስጄ እንደው ናፍቆቴንም ጤናዬንም ከቤተሰቦቼ ጋርም ሄጄ ብትይ የመውጣት እድሉም የለሽም ማለት ነው ከዛ ሀገር።
አሁን አይቻልም። አዎ እንግዲህ ያው ፓስፖርት የሚወጣበት መንገድ ከተገኘ ነው እንግዲህ። መቼም ፈጣሪ ደግሞ እስካሁንም አኖሮልኛል። አሁንም እድሜያቸውን ያርዝምልኝ። አሁንም እንደዚህ እንዳገናኘኝ ደግሞ ፈጣሪ ያደርገዋል። እውነት እጁ ሰፊ ጌታ ነው። እውነቴን ነው የምልሽ ማምዬ፣ እኔ በሱ ተስፋ አልቆርጥም። በሰው ተስፋ ቁረጭ እንጂ በሱ ተስፋ አልቆርጥም። እኔ እውነቴን ነው የምልሽ። ሰምቼ እንደዚህ በአይን እየተያየን ያወራ ነው ራሱ ለእኔ ትልቅ ነገር ነው፣ ትልቅ ነገር ነው። ፈጣሪ ከዚህ እሱን ወሰደው፣ ከዚህ ደግሞ እነሱን አመጣልኝ እና ፈጣሪ ስራው ረቂቅ ነው። በእውነት ነው የምልሽ።
እውነት ነው። ከዚህ በኋላ ደግሞ ያለውን ነገር እሱ ፈጣሪ ያሳምር። እዚህም ፕሮግራም ላይ እንግዲህ ስንመጣ የፈጣሪ ስራ ነው። አምላክ ከፈቀደ እንግዲህ አንቺ የምትታገዥበትን አንቺ የምትረጅበትን መንገድ ፈጣሪ ያምጣልን። ከፈጣሪ ጋር ሆነን ይሄንን ነገር ስናቀርብ ብዙ ሰዎች በጣም መልካም ሰዎች አሉ። ፓስፖርትሽን እንዴት ማግኘት እንደምትችይ፣ ቤተሰቦችሽን እንዴት ማየት እንደምትችይ ወደፊት ደግሞ እስከ ዛሬ ብዙ ነገር ማወቅም ባለማወቅም ብዙ ችግር ውስጥ ገብተሻል። ትልቅ ፈተና ውስጥ ነበርሽ። ቀሪው ዘመንሽ ደግሞ ላንቺም ልጅሽ ገና በጣም ወጣት ልጅ ነው፣ ገና ነው። 20 ዓመት ማለት በጣም በጣም ልጅ ነው እና ህይወቱንም ደግሞ እስከዛሬ ተሳቆ ተጨንቆ እህቱን አጥቶ አባቱን አጥቶ ደግሞ አንቺን አይን አይንሽን እያየ ነው እና የሚኖረው። ለቀሪው ህይወታችሁ ፈጣሪ ብሎ ይሄንን ቪዲዮ የሚያዩ ብዙ ኢትዮጵያውያን ኤርትራውያን ህዝቦች አሉ። ይሄንን አይተው ሊያግዙሽ ሊረዱሽ ቢፈልጉ፣ እንደገና ደግሞ ፓስፖርትሽንም ደግሞ ሁሉም በአቅሙ ገንዘብን ብቻ ሳይሆን እውቀቱንም ልትረጂበት ልትጠቀሚበት የምትችይውን በዚህ መንገድ ትረዳለች ብለው ሀሳባቸውን ራሱ እንዲሰጡ ስልክሽን እናስቀምጥ ወይንስ ምን በምን መንገድ አንቺ የምትረጅበትን መንገድ ፈልግ። አሁን ሰዎች ቢያገኙሽ ሀሳብ ቢሰጡሽ እንደዚህ አድርገን እንረዳሻለን ቢሉሽ ስልክሽን ባስቀምጥስ እዚህ ላይ ስልክ ያንቺንም ስልክ እናስቀምጣለን። አንቺንም ቀጥታ ደውለው አግኝተው ሊረዱሽ ሊያግዙሽ አይዞሽ መባል ቀላል ነገር አይደለም እና አይዞሽ።
እንደዚህ ከአንቺ ጋር ማውራው ራሱ የሆነ አታው ልጄ ቅድም አይቶ አክስቴን ካገኘሽ በኋላ አለ መልክሽ ሁሉ ቆንጆ ሆነ አለኝ። እና አሁን እኮ ቅድም ነው ቁጭ ብሎ መጥቶ አየ፣ ደስ ይለዋል እንደዚህ ሳውራ ሲያይ።
ከሰው ጋር ስትገናኝ እሱን ነው የምልሽ፣ ቀላል ነገር አይደለም። አሁን ምንም የምትሰሪው ነገር የለም፣ ቤትሽ ውስጥ ነው ያለሽው። ግን ብዙ ነገር ደግሞ አሳይተሽኛል። በጣም ሞያ አለሽ፣ ሽቶን እንኳን ሳይቀር ቀምመሽ ትሰሪያለሽ እና ትታገዢ ሰዎች ቢረዱሽ ትልቅ ነገር መስራት ትችያለሽ ብዬ አስባለሁኝ። ለልጅሽም የሚሆን ነገር ብዙ ሰዎች አሉ፣ በጣም መልካም መልካም ሰዎች አሉ። እኔ ከፈጣሪ ጋር ሁላችሁንም ይሄንን ቪዲዮ የምትከታተሉ የምለምናችሁ ቀላል ነገር አይደለም። ያደገ ትልቅ ልጅ ሴት ልጅ ከጎን ማጣት፣ ባለቤትም ማጣት፣ ራስን መርሳት፣ በስደት ወጥቶ ራስን ረስቶ ማንነትን መርሳት ከባድ የህይወት እኔ ምንድን ብዬ እንኳን እንደምገልጸው ቃላት የለኝም እና ይሄንን ቪዲዮ ያያችሁ ሁሉ መልካም ሰዎች ያላችሁና እባካችሁን የአይሻን ስልክ እዚህ ጋር እናስቀምጣለን። ጋር ተባብራችሁ ቢሆን ከጓሮ ቲዩብ ጋር ሁለታችንም ስልክ እናስቀምጣለን። በዚህ መንገድ እንርዳት። እኔ እንግዲህ እንደ ሀሳብ ነው የማመጣው። ህዝቡ መልካም ነው፣ ጥሩ የሚያስብ ሰው አለና ከሚመጡ ሰዎች ጋር በዚህ መንገድ እንርዳት ከሚሉኝ ሰዎች ጋር ሀሳብ ተቀብዬ ደግሞ በዚህ ፕሮግራም ተመልሰን እንደገና መተን አንድ ነገር ህይወትሽ ላይ ለውጥ ይኖራል ብዬ አስባለሁ። ከፈጣሪ ጋር አይሻዬ እንግዲህ ሌላ የምትጨምሪልን ነገር ካለ፣ ሌላ የምትይን ነገር ካለ እስቲ።
ሁሉ ነገር በቀኑ ነው የሚሆነው። እኔና አንቺ አሁን ስንት ጊዜያችን አመት አልፎናል ማውራት ከጀመርን። እንዲህ አይነት ነገርም ብዬሽም አላውቅም። ለምን እኔ አሁን የራሴን ነገር ለሰው ማውራት በፍጹም ድብቅ ናት እምባላለሁ። ለምን አሁን አመመኝ ብዬ ባወራ ሰው እንዲጨነቅብኝ አልፈልግም እና ራሴን በራሴ መወጣት ነው የምወደው። ሁሉም ሰው ይሄን ጸባይ ሁሉም ሰው ነው የሚያውቀው። እኔ ታምሜ ልሞት ጡቴ እየሸተተ ነው እና እንደ አጋጣሚ አንዷ መታ ነው እኔ ጋር መታ ስትመጣ ምንድን ነው እንደዚህ ያልሽው? ከነቴራ የልጅን ከነቴራ እያጠብኩ ነበር የማደርገው። ሶፍት ምናምን ጭራሽ እንትን አይለውም ነበረ እና እስከ መሽተት ደረጃ ደርሼ ነበረ። ግን ፈጣሪ ይኸውልሽ ሁሉ ነገር ቀኑ ሲደርስ ነው እና እኔ ካንቺ ጋር መጀመሪያ የምናወራ ጊዜ ሁሉ ያመኝ ነበረ። ለማንም አልልም ወይ ሰው ጋር ሲሄድ እንደዛ አሞኝ የሚያስታግስ ነገር ውጭ ጤነኛ ሆኜ ነው የሚሄደው። አላወራም። መጨረሻ ላይ ነው እያወቁ እያወቁ መጣ። ምን ሆነሽ ነው የምትደብቂው እያሉ ሁሉም ሰው። እኔ በቃ አልቅሼ ከእሱ ጋር ነው የምነጋገረው። አሁንም ሁሉም ነገር እሱ ያብጀው፣ አንቺንም ሰበብ አድርጎ ሰበብ ነው ሁሉ ነገር። ፈጣሪ እንግዲህ አንቺንም ብድርሽን ይክፈልሽ፣ በልጆችሽ ያስደስትሽ። ማምዬ በጣም ነው የማመሰግነው። እነማዬንም በእናትሽ እነሱን ደግሞ ማመስገን የምፈልገው እማዬና ሰኒን ነው። ተገኘች ሲባል በሌሊት ተነስተው ማንም ሰው አልሄደም። መጀመሪያ እነማዬ ጋር የሄዱት እነሱ ናቸው። ተደስተው አልቅሰው ነው የመጡት ብሎ ሲነግሩኝ እውነቴን ነው የምልሽ። እኔ እንጃ በቃ በጣም ደስ አለኝ። በጣም ማምዬ እውነቴን ነው የምልሽ። ፈጣሪ እድሜያቸውን ያርዝመው። እውነቴን ነው የምልሽ። ለማየት አብቃኝ። ማዘር ፈጣሪ ይጠብቃችሁ።
በርቺ፣ ጠንክሪ። እንግዲህ ያው ይሄንን ነገር ራሱ ያነሳ ነው እኔ በዚህ በከርቤ ጉዳይ ስለ ካንሰር ስናወራ ይሄንን ለምን እኔም ጡቴን ካንሰር ይዞኝ የተጠቀምኩት እንደዚህ አይነት ነገር ነው፣ አሁን ድኛለሁ ብለሽ ይሄንንም ስላደረግሽ እንደዚህም ሆነሽ ለሰው ስለምታስቢ ፈጣሪ ደግሞ ብዙ ለሰው እንዳንቺ የሚያስቡ መልካም ሰዎች አሉ። ስልክሽን እዚህ አስቀምጣለሁ።
እዚህ ካሉት ሰዎችም ኬት ትሰሚ ይሆናል።
እውነቴ ነው። ከራሴ በላይ ለተቸገረ ሰው ነው የማስበው። እውነቴን ነው የምልሽ።
ለዛም ነው እንግዲህ ቆመሽ ለአንድ ልጅሽ ፈጣሪ ለዛም ነው አይሻ ልሰን እንግዲህ አሁን እኔ ሁሉንም ነገር አውርተን ጨርሰነዋል ብዬ አላስብም። ብዙ የቀሩ ነገሮች ይኖራሉ፣ ስናየው ነው እና ተመልሰን እንደገና እንቀርባለን ብዬ አስባለሁኝ። ፈጣሪ ደግሞ ረድቶን አንቺን መልካም ነገር የምትሆኝበት፣ ነገሮች የሚስተካከሉበት ፈጣሪ ከአንቺ ጋር ነው እስካሁንም፣ አሁንም ደግሞ በበለጠ በበረከት ከአንቺ ቤት ውስጥ የሚገባበትን ነገር ያመቻችልን እላለሁ አይሻዬ። እንግዲህ የቀሩ ነገሮች ካሉ I know ብዙ ነገር አለ፣ ረጅም ነው። ነገሮችን እያስታወሽ እያስታወሽ ነው የምትነግሪኝ። ተመልሰን እንመጣለን። እሺ፣
ችግር የለም። እሺ የኔ እናት በጣም ነው የማመሰግናችሁ። እንግዲህ አላህ የምትፈልጊውን ነገር ሁሉ ያደርግልሽ።
አሜን። አይሻዬ በጣም ነው የማመሰግነው። ተመልካቾቼ እንግዲህ የአይሻን ታሪክ እንደሰማችሁት እጅግ በጣም ከባድ ነው። በዚህ ስልክ በእኛም ራሷንም እያገኛችሁ በርቺ፣ አይዞሽ አድርጎልን። ለዛሬ እንግዲህ ፕሮግራማችን ይሄ ነበረ። መልካም ጊዜ እየተመኘሁኝ ማሚ ነኝ ከካናዳ ጓሮቺው። ሰላም ሁኑልኝ።